አይወክልም።
በኦሮሚያ ክልል ምስራቅ ወለጋ ዞን በጊዳ አያና ወረዳ የአንገር ጉቴ ከተማ ነዋሪዎች የኦነግ ሸኔ ሽፍቶችና ሌሎች የጥፋት ኃይሎች በሰው ሕይወትና ንብረት ላይ እያደረሱ ያለውን ጥፋት በመቃወም ሰላማዊ ሰልፍ አካሂደዋል። ነዋሪዎቹ የኦነግ ሸኔና ሌሎች የጥፋት ኃይሎችን በማውገዝ ባካሄዱት ሰላማዊ ሰልፍ የኦነግ ሸኔ የኦሮሞ ሕዝብ ጠላት መሆኑን ገልጸው የሰላምና የልማት እንቅፋት የሆኑ ኃይሎች ላይ መንግስት የሚወስደውን ሕግን የማስከበር እርምጃ እንደግፋለን ብለዋል።
ህዝባችን የሚዘርፉ፣ ህዝባችንን የሚገሉ፣ ለነዚህ እርዳታ የሚያደርጉና ምግብ ስንቅ የሚያቀብሉትን እኛ እንደ አንገር ጉቴ ህዝብ እነዚህን ሰዎች እናውግዛቸዋለን።
ደህና ሰው መስለው በህብረተሰቡም ውስጥ የሚኖሩ ሊኖሩ ይችላሉ። ስለዚህ የዛሬውም ሰላማዊ ሰልፍ ዓላማ እነሱን ለማክሸፍ ነው። ስለዚህ እነሱ እንዲጠነቀቁና ከዓላማቸው ተመልሰው ከህብረተሰቡ ጋር እንዲቀላቀሉ ነው። ስለዚህ እኛ መግደል መሞት አንፈልግም። ስለዚህ ይሄ ነገር ሳይከሰት ደግሞ ከተማችንና ቀበሌያችንን በስነ ስርዓት እንጠብቅ ነው የምለው።
የድሃው ልጅ ነው እያለቀ ያለ በየቦታው። ማንም ሰው ለራሱ እንትን ሊያመቻች ይሆናል ሰውን እንትን የሚያጣላው እና ከኛ ራሱ የሰላማዊ ሰልፍ የወጣ ነው ሰላም እንዲመለስ ብለን ነው።
የኦነግ ሸኔ ታጣቂዎችና ሌሎች የጥፋት ኃይሎች የሰላማዊ ሰዎችን ሕይወት እያጠፉና ንብረት እያወደሙ መሆናቸውን የገለጹት የአንገር ጉቴ ከተማ ከንቲባ አቶ ዋሲሁን ጉደታ ማህበረሰቡ እነዚህን የጥፋት ኃይሎች በማጋለጥ የበኩሉን እንዲወጣ ጥሪ አቅርበዋል።
ኦነግ ሸኔ ጸረ ሰላም የሆነ፣ ኦሮሞ ሕዝብን የማይወክል፣ አስነዋሪ ስራ የሚሰራ፣ አብዛኛው የተለያየ ግድያ እየፈጸመ ብሔር ተኮር ጥቃት እያደረገ ኦሮሚያ ክልል በሰላም እንዳትኖር የኦሮሞን ትግል ወደ ኋላ ለማመለስ የሚንቀሳቀስ አካል ስለሆነ ሁላችንም ይሄን አውቀን በትክክል ማውገዝ አለብን የሚል ነው።
ነዋሪዎቹ እነዚህ የጥፋት ኃይሎች ህብረተሰቡ ላይ እያደረሱ ያለውን ጉዳት እንደማይታገሱና በማጋለጥ ለሰላማቸው ዘብ እንደሚቆሙ ተናግረዋል።